ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? በያላችሁበት ሰላምታ ድረስ አቤል ስፖርት ላይ ትገኛላችሁ። ለመላው የክርስትና እምነት ተከታዮች በአጠቃላይ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ። ከዛ ባለፈ አርሰናልን ቀዳሚ ጉዳያችን ነው የምናደርገው ዛሬ። የእንግሊዝ ፕሪሚየር ሊግ 22ኛ ሳምንት ላይ ደርሷል። አርሰናል ትላንትና በሜዳው ኤምሬትስ ያከናወነው ጨዋታ ምናልባትም 2-0 ሲመራ ቆይቶ አስቶን ቪላ ኋላ ላይ ባስቆጠሯቸው ሁለት ግቦች የፕሪሚየር ሊጉ ምናልባትም አርሰናል በዋንጫው ፉክክር ላይ ያለውን ተስፋ የአጨለመ ማለት በሚያስችል ደረጃ የተመለከተው መርሃ ግብር በ2 እኩል በሆነ ውጤት ተጠናቋል። ዩሪ ቴሌመንስ እንዲሁም ኦሊ ዋትኪንስ ያስቆጠሯቸው የ8 ደቂቃ ግቦች በዚህ የውድድር ዓመት አርሰናል ላይ በርካታ ትችቶች እንዲሰነዘሩ ያስቻለ መርሃ ግብር ነበር። ለዚህ ደግሞ ምክንያት መሆን የሚችለው አርሰናል በጋብርኤል ማርቲኔሊ እንዲሁም ደግሞ በካይ ሃቨርትዝ አማካኝነት ያስቆጠሯቸው ሁለት ግቦች በጨዋታው በ55 አካባቢ በሚጠጉ ደቂቃዎች ጨዋታውን 2-0 መምራት ጀምሯል። አርሰናል የተሻለ እንቅስቃሴ ማድረግ የቻለበት የመጀመሪያ አጋማሽ በአንጻራዊነት ከተጋጣሚያቸው አንጻር አርሰናል ጨዋታውን የማሸነፍ ሰፊ ቅድመ ግምት አግኝቶ የነበረበት መርሃ ግብር እንደመሆኑ መጠን ነበር የተመለከትነው። 58% የኳስ ቁጥጥር ነበራቸው። ወደ ስድስት ሙከራዎችን አከናውነዋል። ሶስት ኢላማቸውን የጠበቁ ሙከራዎች ነበሯቸው። አንድ big chance create አድርገዋል። በእነዚህ ሁሉ ሙከራዎች ምናልባትም በኳስ ቁጥጥር የተሻሉ ነበር ከተጋጣሚያቸው። በኤክስጂ፣ በሙከራዎች፣ የማዕዘን ምቶችን በማግኘት፣ ኢላማቸውን የጠበቁ ሙከራዎችን በማከናወን በኳስ ቁጥጥር አስቶን ቪላ በትላንትናው መርሃ ግብር ከአርሰናል በመጀመሪያው አጋማሽ በጣም ያነሰ ነበር። ከዚህ አንጻር ለአርሰናል የመጀመሪያው አጋማሽ የበላይነቱን ይዞ እንደማጠናቀቁ መጠን በሁለተኛው አጋማሽ የተሻለ ጨዋታውን control አድርጎ ይወጣል የሚል ግምቶች ነበሩ። ግን እነዛ በኋላ ላይ በተፈጠሩ የአርሰናል ሰፊ ክፍተቶች በጨዋታው ላይ አርሰናል ግቦችን አስተናግዶ ጨዋታውን አሸንፎ ሳይወጣ የሄደበትን መንገድ እየተመለከትን ነበር። በጣም በርካታ የአርሰናል ተጫዋቾች ትችቶችን እያስተናገዱ የሚገኙበት ሰዓት ላይም እየደረስን እንገኛለን። ምናልባት ባለፉት ጥቂት 2-3 ዓመታት በአርሰናል ቤት ውስጥ አይነኬ ከሚባሉ ተጫዋቾች መካከል አንዱ፣ ምናልባትም ለዚህኛው የሚኬል አርቴታ ቡድን በትልቁ ስማቸው ገዘፍ ብለው ከሚነሱት እንደነ ካይ ሃቨርትዝ እንኳን ያለፉት 2 ዓመታት ብቻ እየተመለከትነው ያለ ተጫዋች፣ ግን እሱ ብቻ ሳይሆን ምናልባትም የቡድኑ ወሳኙ የቡድኑ አምበላቸው ማርቲን ኦዴጋርድ ትችቶችን እያስመዘገቡ ከሚገኙ ተጫዋቾች መካከል አንዱ ሆኖ እየተመለከትነው የምንገኘው። በብዙ የግብ ዕድሎች የመፍጠር ችግር እየተመለከትንበት ያለ፣ በትላንትናውም ጨዋታ ላይ ወደ 6.4 አካባቢ ብቻ rate የተሰጣቸው፣ ምናልባትም ከአርሰናል ተጫዋቾች አንጻር በትላንትናው ጨዋታ ከዳቪድ ራያ ቀጥሎ ምናልባትም ትንሹ rate የተሰጠው ተጫዋች እሱ ነበረ። ራሂም ስተርሊንግ ኋላ ላይ የተመለከትነው ምናልባትም በጨዋታው ላይ ተሳትፎ ያልነበረው ማለት በሚያስችል ደረጃ አናሳ rate ከተሰጣቸው ተጫዋቾች መካከል የሚነሳ ነው ዳቪድ ራያ ነው፣ 5.9። ስለዚህ ባለፉት የቅርብ ጨዋታዎች ውስጥ የማርቲን ኦዴጋርድ ተጽዕኖ መፍጠር፣ even አንዳንድ የአርሰናል ደጋፊዎች እንደሚያነሱት የአምበልነት ጥያቄውም ጭምር መነሳት አለባቸው የሚሉ ሀሳቦች የሚስተዋሉበት ሆኖ እየተመለከተን እንገኛለን። ምናልባት ሚኬል አርቴታ ወደ አርሰናል ከመጡ በጣም በርካታ ገንዘቦችን አውጥተዋል። ለምሳሌ ዴክላን ራይስን ከዌስትሃም ዩናይትድ ሲያስፈርሙ ወደ 105 ሚሊዮን ፓውንድ አውጥተዋል። ካይ ሃቨርትስን ሲያስፈርሙ 65 ሚሊዮን ፓውንድ፣ ቤን ዋይትን ሲያስፈርሙ የተከላካይ ስፍራ ተጫዋች 50 ሚሊዮን ፓውንድ፣ ቶማስ ፓርቴ በተመሳሳይ 45 ሚሊዮን ፓውንድ፣ ሪካርዶ ካላፊዮሪ 42 ሚሊዮን ፓውንድ፣ ከዛ ባለፈ ጋብርኤል ጄሱስ 45 ሚሊዮን ፓውንድ እንዲሁም ጁሪያን ቲምበር ወደ 38 ሚሊዮን ፓውንድ አካባቢ ገንዘቦችን አውጥቶ አስፈርሟል። እንግዲህ ከዚህ በጣም የገዘፉ በጣም በርካታ ተጫዋቾችን በዝውውሩ ከ25 በላይ ተጫዋቾችን አስፈርሟል። ግን በቋሚነት በአርሰናል ቤት ውስጥ የሚጀምሩ ተጫዋቾችን ሚኬል አርቴታ ካስፈረሟቸው ውስጥ እነዚህ ይነሳሉ። ግን ከነዚህ ውስጥ ለምሳሌ ጋብርኤል ጄሱስ በጉዳት ምክንያት አላገለገለም። ካላፊዮሪ በተመሳሳይ በጉዳት ምክንያት በጨዋታው ላይ አልተሰለፈም። ቤን ዋይት ሌላው በቡድን ውስጥ ካልነበሩ ተጫዋቾች መካከል የሚነሱ ናቸው። ግን አሰልጣኙ በዚህ ሰዓት ላይ ከበርካታ ተጫዋቾች ጋር ምናልባትም በጉዳት ምክንያት በቡድናቸው ውስጥ አለመኖራቸውን ተከትሎ አሰልጣኙን መተቸት የለብንም የሚሉ ሀሳቦች ይነሳሉ። በእርግጥ ከሊቨርፑል አንጻር አርሰናልን ከተመለከትነው በ2024/25 የውድድር ዓመት አርሰናል 31 ጨዋታዎችን አከናውኗል።
ሊቨርፑል 29 ጨዋታዎችን ነው እስካሁን ድረስ ማከናወን የቻለው። አርሰናል ምናልባትም በጨዋታዎች ላይ እስካሁን ድረስ በሚያደርጋቸው መርሃ ግብሮች ወደ 45.2 አካባቢ የሚሆኑ ኳሶችን በአጠቃላይ ይቆጣጠራል። በጣም possession based ከሆኑ ቡድኖች ውስጥ አንዱ ምናልባትም የማድረግ እድል እንዳለው የተመለከተን ነው። ከዛ ባለፈ አርሰናል 14 አካባቢ የሚጠጉ ጨዋታዎችን አንዳንዶቹ ጎሎችን እያስቆጠረ የሚያሸነፍባቸው፣ ምናልባትም ያለ ጎል የሚጠናቀቁ መርሃ ግብሮችን የተመለከትንባቸው ናቸው። አንድ ጎል አሊያም ምንም ግብ ሳይቆጠርባቸው የተጠናቀቁ መርሃ ግብሮች ናቸው። በአንጻራዊነት ሊቨርፑል አራት በሚጠጉ ጨዋታዎች ብቻ ናቸው ወይ ጨዋታው 0-0 የተጠናቀቀው አሊያም ከአንድ በላይ ግብ ሳያስቆጥሩ ጨዋታዎችን ያሸነፉባቸው መርሃ ግብሮች የሚነሱ ናቸው በሊቨርፑል በኩል። በእርግጥ እነዚህን ስናነሳ በሊቨርፑል በኩል ከፉልሃም፣ ከዛ ባለፈ ከዩናይትድ ጋር የነበራቸው ጨዋታ፣ ከኖቲንግሃም ፎረስት ጋር የነበሩት መርሃ ግብሮች በደንብ ትዝ የሚሉ ናቸው። ምክንያቱም ሊቨርፑል የተሸነፈባቸውና ነጥብ የጣለባቸው መርሃ ግብሮች ስለነበሩ። በአንጻራዊነት አርሰናል 14 በሚጠጉ ጨዋታዎች አንድ ግብ አስቆጥሮ አሊያም ግብ ሳያስቆጥር የተጠናቀቁ መርሃ ግብሮች ናቸው። ከተጫወቷቸው ጨዋታዎች አንጻር ratio ውን ስንመለከተው በአርሰናል በኩል ወደ 45.2% የሚሆኑ አርሰናል ጨዋታዎቹን ለማሸነፍ አንድና ከዛ ያነሱ ግቦችን ማስቆጠር ይኖርበት ነበር የሚል ነው። ሊቨርፑል ከዚህ ቁጥር አንጻር በጣም የተሻለ ቡድን ሆኖ ይነሳል። በእንግሊዝ ፕሪሚየር ሊግም ጭምር በዚህ የውድድር ዓመት፣ ለምሳሌ በ2024/25 የውድድር ዓመት በ expected goal ቡድኖች ከግብ የመሆን እድል ኖሮባቸው ኳሶች እነዛን ካለማስቆጠር አንጻር በስታቲስቲክስ ደረጃ ከተመለከትናቸው አርሰናልም በሊጉ በጣም ደካማ የሚባል ስታቲስቲክስ ያለው ቡድን አይደለም። ምናልባት 39 አካባቢ ጎሎችን አስቆጥሯል። አርሰናል 39 ጎሎችን ሲያስቆጥር 35.03 xG ነበራቸው። ምናልባትም በጣም sharp ነበሩ ማለት ይቻላል። ምናልባትም ከላይ ሆኖ የምናገኛቸው ወልቭስ 31 ጎሎችን አስቆጥሯል ከ21.10 xG ዎች። ብሬንትፎርድ ሁለተኛ ደረጃ ላይ ይገኛል። ቶተንሃም ስፐርስ፣ ከዛ ባለፈ በሊጉ አራተኛ ደረጃ ላይ የሚገኘው ቡድን አርሰናል ነው። ምናልባትም ይሄ ቁጥር ከሌስተር ሲቲ፣ ከኖቲንግሃም፣ ከሊቨርፑል፣ ከብራይተን፣ ራሱ ከማንቸስተር ሲቲ፣ አስቶን ቪላ፣ ማንቸስተር ዩናይትድ፣ ቦርንማውስ ካሉ ቡድኖች በጣም የተሻለ ስታቲስቲክስ ነው። በጣም በጣም ምርጥ፣ ምናልባትም በአጨራረስ ጉዳይ ባለፉት ጥቂት ጨዋታዎች ከተመለከትናቸው አንጻር በአንጻራዊነት የሚቻል የተሻለ ሆኖ ልናነሳው የምንችለው ግቦችን ወደ የሚፈጠሩ የግብ ዕድሎችን ወደ ግብነት የመቀየር ችግር ብዙ ከማይስተዋልባቸው ቡድኖች ውስጥ አንዱ ተደርጎ ደግሞ ይነሳል። ይሄ ብቻ አይደለም። ምናልባትም በተጫዋቾች ዘንድ ከተመለከትነው ተጫዋቾች ግብ የመሆን እድል የተፈጠረላቸውን ኳሶች ወደ ግብነት በመቀየር ረገድ ከተመለከትነው በፕሪሚየር ሊጉ በቀዳሚነት የሚነሳው የማንቸስተር ሲቲው ፊል ፎደን ነው። 32 ሙከራዎችን አከናውኗል። ከነዛ ውስጥ 19.39 አካባቢ የሚጠጉ xG ነበረው። ምናልባትም የእሱ በጣም sharp ማለት የሚያስችል ይመስላል። ከ19.39 xG ዎቹ 32 ግቦችን አስቆጥሯል። ማቲያስ ኩኛ 24 ግቦችን አስቆጥሯል። ሃርቪ ባርነስ 23 ግቦችን አስቆጥሯል። በዚህ ሂደት ውስጥ በአርሰናል በኩል በቀዳሚነት የሚነሳው ተጫዋች ጋብርኤል ማርቲኔሊ ነው። 26 ግቦችን ያስቆጠረው ከ19.16፣ ምናልባትም 20 ግቦችን ማስቆጠር ኖሮበት ሳለ 26 ግቦችን አስቆጥሯል። ይሄ ማለት ምናልባት sharp የመሆኑ ጉዳይ ላይ በጋብርኤል ማርቲኔሊ በኩል ባለፉት ጥቂት ጊዜያቶች በተመለከትናቸው እንቅስቃሴዎች የተሻሉ ናቸው። ሊያንድሮ ትሮሳርድ ሌላው ሁለተኛው የአርሰናል ተጫዋች ነው። በስታቲስቲክሶች ደረጃ ከተመለከትነው። እንግዲህ እንደምታውቁት በዚህ ውድድር ዓመት የአርሰናልን ከፍተኛ ግብ የማስቆጠሩን ስፍራ እየመራ የሚገኘው ተጫዋች 12 ግቦች ላይ ተሳትፎ በማድረግ ካይ ሃቨርትዝ እንደሆነ ይታወቃል። በዚህ ቁጥራዊ መረጃ መሰረት ጋብርኤል ማርቲኔሊ፣ ሊያንድሮ ትሮሳርድ፣ ራሱ ማርቲን ኦዴጋርድ 24 ግቦች ላይ ተሳትፎ በማድረግ በአጠቃላይ ማለት ነው ከዚህ ተጫዋች የተሻሉ ቁጥራዊ መረጃዎች ያሏቸው ተጫዋቾች ናቸው። ምናልባትም በፕሪሚየር ሊጉ ከሃቨርትዝ የሚገኘው ከዳርዊን ኑኔዝ ባነሰ፣ ከብሬናን ጆንሰን ባነሰ፣ ከጋብርኤል ጄሱስ ባነሰ፣ ከኒኮላስ ጃክሰን ባነሰ፣ ከዶሚኒክ ሶላንኬ ባነሰ ምናልባትም 31.84 ኳሶችን ሞክሮ ወይም 32 አካባቢ ጎል የመሆን እድል የነበራቸውን ኳሶች አግኝቶ 27ቱን ያስቆጠረው፣ ወደ 4.64 አካባቢ ጎል የመሆን እድል የነበራቸውን ኳሶች ባለማስቆጠር በሊግ ውስጥ ተሳትፎ እያደረጉ ከሚገኙ ተጫዋቾች መካከል አንዱ ነው።
አንድ እዚህ ጋር መካድ የሌለብን ለምሳሌ እንደነ ብሩኖ ፈርናንዴዥ፣ ሞሐመድ ሳላህ፣ ዳኒ ዌልቤክ፣ ከዛ ዶሚኒክ ሶላንኬ፣ ኒኮላስ ጃክሰን፣ ራሱ ሄሱስ፣ ጆንሰን፣ ዳርዊን ኑኔዝ ያሉ ተጫዋቾች በዚህ ቁጥራዊ መረጃ ስር የሚነሱ ተጫዋቾች ናቸው። ምንድን ነው ምክንያቱ ተብሎ ሲነሳ የፊት መስመር ተጫዋቾች ብዙ ኳሶችን ያገኛሉ። ከሚያገኟቸው ኳሶች አንጻር የሚስቷቸው የኳሶች ቁጥር ከሌሎች ተጫዋቾች በተሻለ መልኩ ከፍ ይላሉ። ምናልባትም በእነዚህ ቁጥር ውስጥ ልናነሳው የማንችለው ኸርሊንግ ብራውት ሃላንድ ነው። በጣም የተሻለ ቁጥራዊ ስታቲስቲክስ ያለው፣ ከሌሎች ተጫዋቾች በተሻለ መልኩ የሚያገኛቸውን እድሎች ወደ ግብነት የመቀየር ችግር የሌለበት ራሱ ቡካዮ ሳካ፣ ኮል ፓልመር። ለምሳሌ ቡካዮ ሳካ 35 ግቦችን አስቆጥሯል። 35 ግቦችን ሲያስቆጥር 30.75 ግብ የመሆን እድል የነበራቸውን ኳሶችን ነው ወደ 35 ግቦች ማሳደግ ይቻሉ። ምናልባትም 4.25 አካባቢ ግብ የመሆን እድላቸው በጣም ጠባብ የነበሩ ኳሶችን ወደ ግብነት የቀየረ ተጫዋች ነው። ኤርሊንግ ሃላንድ 79 ግቦችን አስቆጥሯል በፕሪሚየር ሊጉ። እነዚህን ግቦች ለማስቆጠር 73.65 አካባቢ የሚጠጉ ግቦችን ነበረ ማስቆጠር የሚችለው። እነዚህ ስታቲስቲክሶች ያለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ ቡድኖች ተጫዋቾች በቡድኖቻቸው ውስጥ በነበራቸው ቆይታ ግብ የመሆን እድል የነበራቸውን ኳሶች ወደ ግብነት በመቀየር ሂደት ላይ የነበራቸውን ተሳትፎ ያመላክታል። ጋብርኤል ጄሱስ ከማንቸስተር ሲቲ ወደዚህ ከመጡ በኋላ ባለፉት 2-3 የውድድር ዓመታት በአርሰናል ቤት ውስጥ እየፈየዱት የሚገኘው ሚና የሚታወቅ ነው። ምንም ጥያቄ የሌለው አርሰናል በጣም ጨራሽ የሚባል የፊት መስመር ተጫዋች የለውም። ለዚህ ደግሞ ሲባል ምናልባትም በቡድኖቻቸው የተገፉ በማንቸስተር ሲቲ ይታወቃል አይደለ? የጁሊያን አልቫሬዝ ወደዛ ቡድን መምጣት ጋብርኤል ጄሱስን ከማንቸስተር ሲቲ እንዲወጣ አስችሎታል። ራሱ ፔፕ ጋርዲዮላ ከሚኬል አርቴታ በማንቸስተር ሲቲ በነበራቸው ቆይታ ውስጥ ከጋብርኤል ጄሱስ ጋር ትውውቅ ነበረው። በተመሳሳይ እዛው በማንቸስተር ሲቲ ቤት ውስጥ ከነበሩ ተጫዋቾች መካከል ራሂም ስተርሊንግን ወደ ቡድኑ ሲያመጣ እዛው ቤት ውስጥ ይተዋወቃሉ። ስለዚህ የቀድሞ ተጫዋቾቹን ለመሰብሰብ ጥረት አድርገዋል። ዚንቼንኮ በዚህ ጉዳይ ላይ እናነሳው የምንችለው ነው። ኒኮላስ ጆቨር ራሱ የቆመ ኳስ አሰልጣኙ ከማንቸስተር ሲቲ ያመጣው አሰልጣኝ ነው። ከዛ ባለፈ ሄሱስ በዚህ ጉዳይ ላይ እናነሳለን። ካይ ሃቨርትስ ምንም እንኳን ከዚህ ቀደም የዛን ያህል ትውውቅ ባይኖራቸውም ግን በፕሪሚየር ሊጉ ጠንካራ ከሚባሉት ውስጥ አንዱ፣ ምናልባትም ለመጨረሻ ጊዜ በአርሰናል ቤት ውስጥ ሻምፒየንስ ሊግን ካሳኩ ተጫዋቾች መካከል አንዱ ብለን በምናነሳው የቼልሲ ስብስብ ውስጥ የነበረ ተጫዋች ነው። በደንብ ያውቀዋል። የሌቨርኩሰን ቆይታውን በጣም ድንቅ ስለነበረ ይህንን ተጫዋች ወደዚህ ቡድን ማምጣት ወሳኙ ሚና እንደሆነም ጭምር የተመለከትንባቸው ናቸው። ግን ሚኬል አርቴታ አሁን በጣም ትችቶችን እያስተናገዱ የሚገኙ አሰልጣኝ ሆኗል። ባለፉት ጥቂት ጨዋታዎች አርሰናል ጨዋታዎችን ማሸነፍ ተስኖታል። በተለይ ጨዋታዎችን ማሸነፍ ብቻ አይደለም፣ አርሰናል ማሸነፍ የሚችልባቸውን የጨዋታ ውጤቶችን control አድርጎ መውጣት አልቻለም። ለምሳሌ ከዩናይትድ ጋር ከ60 በላይ የሚጠጉ ደቂቃዎችን በ10 ተጫዋቾች ዩናይትድን ሲገጥሙ በኤምሬትስ በዩናይትድ ሽንፈትን አስተናግዷል። ያቺን አንድ ግብ ብቻ አስቆጥረው በጨዋታው ላይ ወጥተዋል። ከቶተንሃም ስፐርስ ጋር የነበረውን ጨዋታ በአንጻራዊነት የተሻለ ነበር። ከቪላ ጋር የነበረውን ጨዋታ እንደተመለከትነው በአቻ ውጤት አጠናቋል። ከዛ በፊት በነበሩ መርሃ ግብሮች ለምሳሌ በሊጉ አሰልጣኙን ያሰናበተው በጣም ደካማ የሚባለው ኤቨርተን ጋር አቻ ተለያይተዋል። ከኤቨርተን ጋር በኒውካስል ዩናይትድ 2-0 በሊግ ካፕ ተሸንፏል። ምንም እንኳን የፕሪሚየር ሊግ ጨዋታ ባይሆንም በእርግጥ ኒውካስል ዩናይትድ በቦርንሞዝ 4-1 እስከተሸነፈበት የትላንትናው መርሃ ግብር ድረስ ያለፉትን 10 የሚጠጉ ጨዋታዎችን አሸንፏል። ምንም ጥያቄ የለውም። የኤዲ ሃው ቡድን በወቅታዊ performance በጣም ድንቅ የሚባል ቡድን ነው። አርሰናል በ season ኡ ለምሳሌ ራሱ ከፉልሃም ጋር በ season ኡ ውጤት ያጣበት፣ በፕሪሚየር ሊጉ ከኤቨርተን ጋር ነጥብ ተጋርቶ የወጣበት ውጤት በፍጹም ሚኬል አርቴታን የሚያስተቻቸው ነው ሊነሳ ይችላል። ራሱ በቦርንሞዝ ተሸንፏል። በእርግጥ ቦርንሞዝ በጣም ጠንካራ የሚባል ቡድን ነው። በዚህ ውድድር ዓመት ብቻ በኒውካስል በደርሶ መልስ ሽንፈትን አስተናግዷል። በጣም አስቀያሚ ከሚባሉ ጊዜያቶች ውስጥ አንዱ ሚኬል አርቴታ በአርሰናል እያሳለፈው የሚገኘው ምናልባትም ይሄኛው ሳይሆን አይቀርም። በመጣበት የውድድር ዓመት እንደምናስታውሰው በተለይም ሶስት ተከታታይ ጨዋታዎችን ከተሸነፈ በኋላ በእርግጥ በዛ ውስጥ ብዙዎች ያነሱ እንደነበረው አርሰናል ቤት ውስጥ እየተመለከትነው የምንገኘው process ነው። ያንን process ደግሞ ደጋፊዎች ሊረዱት ይገባል። በዛ ውስጥ ደግሞ ትዕግስት ያስፈልጋሉ የሚሉ ሀሳቦች ይነሳሉ። ራሱ ሚኬል አርቴታ ከትላንትናው ጨዋታ በኋላ ባነሱት አስተያየት ከሊቨርፑል እኩል መፎካከር የሚያስችል የቡድን ስብስብ ወይንም ጥልቀት የለንም የሚል አስተያየትን አንስተዋል። ለምሳሌ በትላንትናው ጨዋታ ላይ አርሰናል ማነው ሊቨርፑል ብሬንትፎርድን ባሸነፈበት ጨዋታ ዳርዊን ኑኔዝ ተቀይሮ ነበር የገባው። በጨዋታው ላይ ሃርቪ ኤሊዮት ተቀይሮ ነበር ወደ ጨዋታው መግባት የቻለው። ከርቲስ ጆንስ የሊቨርፑል ቅያሮች በጨዋታው ላይ ሊቨርፑል ጨዋታውን አሸንፎ እንዲወጣ በትልቁ ፋይዳ ነበራቸው። በአርሰናል በኩል በተመሳሳይ መልኩ ቀይረው የሚያስገቧቸው ተጫዋቾች ጨዋታውን የመቀየር አቅማቸው የዛን ያህል ሰፊ ስላለመሆኑ ይነሳሉ። ያለፉት ጥቂት ጨዋታዎቻቸው ደግሞ በአርሰናል በኩል ግቦችን የማስቆጠር ችግር በደንብ እያስተዋለ እንገኛለን። ካይ ሃቨርትስ ትልቁ ሚና ይወስዳል። በጥቂት ጨዋታዎች ምንም ጥያቄ የለውም። ለምሳሌ ከዩናይትድ ጋር በነበሩ ጨዋታዎች መጨረሻዎቹ 88ኛው ደቂቃ ላይ የተመለከትናቸው ጥቂት የሚባሉ እድሎች ግልጽ ግብ የመሆን እድል የነበራቸውን ኳሶች ባለማስቆጠሩ ብዙ ትችቶችን እያስመዘገበ የሚገኝ ተጫዋች ነው። አርሰናል ምንም ጥያቄ በሌለው መልኩ ባለፉት ጨዋታዎች ግቦችን የሚያስቆጠርለት ተጫዋች አጥቷል። 12 ግቦችን አስቆጥሯል እያለን ነው። ግን ባለፉት ሁለት ጨዋታዎች 1.91 ግብ የመሆን እድል የነበራቸውን ኳሶች ካይ ሃቨርትስ አልተጠቀመባቸውም። በዚህ ውስጥ ደግሞ ትችቶችን እያስተናገደ የሚገኝ ተጫዋች ነው። ስለዚህ ምንም ጥያቄ የሌለው ተጫዋቹን እንደ ግል ግብ የመሆን እድል የነበራቸውን ኳሶች ወደ ግብነት እየቀየረ የሚገኝ ተጫዋች ነው። ይህ ግን ብቻውን ደግሞ የሚያስተቸው ነው ለማለት በጣም አስቸጋሪ ነው ማለት ይቻላል። ምንም ጥያቄ የሌለው ደግሞ በአርሰናል በኩል ባለፉት ጥቂት ጊዜያቶች በጉዳት ምክንያት በቡድኑ በጣም ሰፊ ክፍተቶችን እየተመለከተን እንገኛለን። ቡድኑ በጣም በጉዳት እየታመሰ የሚገኝ፣ ለምሳሌ ቤን ዋይት በዚህ ስብስብ ውስጥ በጉዳት ምክንያት ባለፉት ጥቂት ጨዋታዎች እያገለገለ አይገኝም። ጥቂት ብቻ አይደለም፣ ያለፉትን ምናልባት ከአንድ ወራት ባላነሱ ጊዜያቶች በቡድን ውስጥ እየተጫወተ አይገኝም። ካላፊዮሪ በጣም ወጣ ገባ የሆነ የጉዳትም የብቃትም ችግር እየተመለከትንበት ነው። ጋብርኤል ሄሱስ በጣም ጥሩ በሆነባቸው ሁለት ጨዋታዎች ላይ በጣም አስደናቂ የሚባሉ አምስት አካባቢ የሚጠጉ ግቦችን በሊግ ካፕ እና በፕሪሚየር ሊግ ካስቆጠረ በኋላ ጉዳትን አስተናገደ። እንዲያውም በዚህ ሰዓት ላይ ምርጡ ተጫዋች ምናልባት በአርሰናል ቤት ውስጥ ግቦችን እያስቆጠረ የሚገኘው ማርቲኔሊ እንደሆነ እየተመለከተን እንገኛለን። ግን እርሱም ትላንትና ግብ አስቆጥሮላቸዋል። ወሳኝ ተጫዋች ነበር ማለት ይቻላል። ሊያንድሮ ትሮሳርድ ሌላው በትላንትናው ጨዋታ ላይ በጣም የሚደነቀው ነው። አሁን አሁን የአርሰናል ደጋፊዎች ሌላው ምናልባትም ትችቶችን እየሰነዘሩባቸው ከሚገኙ ተጫዋቾች መካከል አንዱ ማርቲን ኦዴጋርድ ያለፉት ጥቂት ጨዋታዎች የፈጠራ ክህሎት ማነስ፣ በእርግጥ በትላንትናውም ጨዋታ በአርሰናልና ቪላ ጨዋታ ላይ በጣም ድንቅ ነበር። በጣም በርካታ የግብ ዕድሎችን ለመፍጠር ጥረቶችን አድርጓል። ግን በዛ ውስጥ የተሳካ ነበር ለማለት ያስቸግራል። አርሰናል በመጨረሻዎቹ ደቂቃዎች ወይም በ8 ደቂቃዎች የከፈላቸው ዋጋ በቪላ ቤት ሶስቱን ነጥብ በራሱ በኤምሬትስ ያከናወነውን ጨዋታ 3 ነጥብ ይዞ እንዳይወጣ ትልቁ ተግዳሮት የነበረበት ምሽት ነበር ማለት ይቻላል። እና በቀጣዮቹ ጊዜያቶች ለአርሰናል በጣም አስጊ የሚባሉ ጊዜያቶች ሊሆኑ እንደሚችሉ እንጠብቃለን። በተደጋጋሚ በአርሰናል በኩል የቀድሞ legend ኦች የሚያነሷቸው ሀሳቦች አርሰናል ወሳኝ የሚባል በጣም ጨራሽ የሆነ የፊት መስመር ተጫዋች ያስፈልገዋል። በጣም ጨራሽ የሚባል ወሳኝ ተጫዋች ያስፈልገዋል። በዚህ ውስጥ እየተመለከተን የምንገኘው አርሰናል በኩል አሁንም ግቦችን የማስቆጠር ከሳምንት ሳምንት ያንን ብቃት ይዞ የሚቀጥልን ተጫዋች እየተመለከትን አይደለም የሚገኘው እና በጣም በርካታ ተጫዋቾችን በጉዳት ምክንያት እያጡ ነው የሚገኙት አርሰናሎች እየተመለከተን እንዳለ ነው። ባለፉት የቅርብ ጨዋታዎች ደግሞ ምንም ጥያቄ የሌለው እንደነ ቡካዮ ሳካ ያሉ ተጫዋቾች፣ ማርቲን ኦዴጋርድ የተመለከትናቸው ያሉ ተጫዋቾች በዚህ ቡድን ውስጥ በመሰለፍም ግቦችን በማስቆጠርም ጭምር ክፍተት እየተመለከትንበት ያለ ቡድን ነው እና አርሰናል ከሊጉ ፉክክር በዋንጫ ረገድ ምናልባትም ከተመለከትነው በጣም በጣም በሰፊ ርቀት እየራቁ ከሚገኙ ክለቦች ውስጥ አንዱ ሆኖ እየተመለከትነው የምንገኘው። ሊቨርፑል ቀሪ ጨዋታ እያለው በፕሪሚየር ሊጉ ምናልባትም ዋንጫውን ለማንሳት የሚያስችለው እንቅስቃሴ ከዚህ በኋላ ባሉት ጊዜያቶች ብቻውን እንዲጓዝ የሚያስችለው በጣም ሰፊ ሜዳ የተተወለት በሚመስል ደረጃ ነው የተመለከተን የምንገኘው። በዚህ ሰዓት በሁለቱ ክለቦች መካከል የ6 ነጥቦች ልዩነት አለ፣ ግን አንድ ይቀር ጨዋታ ደግሞ በሊቨርፑል በኩል ይቀራል እና ለአርሰናል በጣም አስጊ የሚባል ጊዜ ላይ እንገኛለን።